እንደው አሁን ያለንበት ጊዜ በደንብ እንረዳዋለን፣ ደጋግመን እንደገለጽነው። ይሄ ጊዜ ደግሞ ይሄ ሀሰተኛ የሆኑ መረጃዎች ወይም ያልተጣሩ መረጃዎች፣ አንዳንድ ጊዜ የተበከሉ መረጃዎች የሚባሉትም የመሰራጨት እድላቸው ምን ያህል ነው? እነዚህን መረጃዎች እንዴት ነው
ያልተጣሩ ማለት ነው።
ያልተጣሩ መረጃዎች ሲሰራጩ ማህበረሰብ ውስጥ እንዴት ነው ማጣራት የሚችለው? ወቅቱ ያው ምርጫም እየተቃረበ ነው። አሁን መረጃ በጣም ይበዛል ይታወቃል። አሁን በጣም የመረጃ ክምችት የበዛበት ጊዜ ላይ ነው።
በጣም ትልቁ ጥያቄ ይመስለኛል የኔ። ምክንያቱም እንዳልከውም ፊት ለፊታችን በጣም ለሀገራችን ወሳኝ የሆኑ incident ኦች አሉ። ሁለቱ ቅድም የጠቀስናቸው ናቸው፣ ምርጫውና የግድቡ ሙሌት። አሁን ደግሞ ያልተጣሩ መረጃዎች እና ሀሰተኛ መረጃዎች፣ by the way ያልተጣራ መረጃ ማለት ምናልባት misinformation ነው። ሳትረዳው ሳታጣራው በየዋህነት ጭምር ሊሆን ይችላል የምታጋራው። እሱ የክፋቱ ደረጃ ትንሽ ዝቅ ያለ ሊሆን ይችላል። አሁን ላይ ደግሞ እጅግ በጣም ሀሰተኛ መረጃዎች አሉ፣ ይሁነኝ ተብለው የሚሰራጩ፣ እሱ disinformation የምንለው ማለት ነው። እና እንደምታውቀው ማህበራዊ ሚዲያው ደግሞ ለዚህ በጣም fertile የሆነ soil ሆኗል። ምቹ ሜዳ ለዚህ በደቂቃ ብዙ የምታባዛው አይነት። ይህንን እንግዲህ እንዴት አድርገን እንፍታው፣ ይህን ችግር እንዴት አድርገን ነው የምንሻገረው የሚለው ነገር በአጭር ጊዜው ላይ ብናወራ መልካም መሰለኝ። አሁን ፊት ለፊታችን ካለው ምርጫ አንጻር ብዙ ማህበረሰቡ መገመት ያለበት እጅግ ውዥንብር የሆኑ disinformation የምንላቸው በተለያየ ፍላጎትና ጥቅም ባላቸው ሰዎች፣ ቡድኖች የውጭም የውስጥም የሚሰራጩ መረጃዎች ይኖራሉ። ይህን መረጃ እንግዲህ ለመፍታት አንደኛው መንገድ ቀደም ያነሳነው ነው። ሚዲያዎቻችን አቅማቸውን በጣም አጠንክረው vigilant ሆነው ነቃ ብለው አጀንዳ በራሳቸው ቀርጸው መረጃዎችን ቀድመው ማድረስ። ሚዲያ vigilant ሆኖ ንቁ ሆኖ ቀድሞ ተገኝቶ መረጃዎችን እያደረሰ ግን መንግስት የመረጃ access ካልፈጠረ ከፍተኛ ችግር ይፈጠራል። አንደኛው እንደምታውቀው የሴንሰርሺፕ ሜካኒዝም access እን deny ማድረግ መከልከል ነው access ን። እና ከለውጡ በፊት የነበረው ከፍተኛ የኢትዮጵያ ሚዲያ ችግር እሱ ነው። አሁን ከዚህ በኋላ ያለውን የምናጠናው ሆኖ ማለት ነው። እና ምንድን ነው መንግስትም ቢሆን መረጃን ተደራሽ ማድረግ ቀድሞ ቀበኞቹ ከማግኘታቸው በፊትና በራሳቸው ሳጥን ውስጥ አስገብተው ለራሳቸው የሚመቻቸው አይነት ምስል ፈጥረው ለሌሎች ከመላካቸው በፊት መረጃን ቀድሞ ለሚመለከታቸው አካላት፣ ለመገናኛ ብዙሃን፣ ለተለያዩ ወገኖች ማድረስ። መንግስት በጣም proactive መሆን አለበት። በተለይ publicity ው ላይ እና ይሄ የመረጃ ፍሰቱ ላይ ከፍተኛ ስራ መስራት አለበት ብዬ አስባለሁ። ይሄ እንግዲህ የዓለም አቀፍ PR ኡንም ጭምር ይጨምራል። የሀገር ውስጥ መረጃ ፍሰትን ብቻ ሳይሆን በዓለም አቀፍ ደረጃ international community ውን timely brief የማድረግ በየጊዜው የማንቃት ጉዳይ በጣም ወሳኝ ነው። ግን ምን እናድርግ ላልከው፣ አንደኛው እንግዲህ ማህበረሰቡ ራሱ ኃላፊነት መውሰድ አለበት። እኔም አንተም እንደ ዜጋ መውሰድ ያለብን ኃላፊነት አለ። ኃላፊነታችን ምንድን ነው? የምንወስደውን መረጃ መምረጥ ነው። እንዴት አድርገን እንምረጥ ነው አሁን ጥያቄው። ማህበረሰቡ ጋር ሲመጣ አንተ እኔ ምናልባት ለጋዜጠኝነቱ ቅርብ የሆንን የተለያዩ exposure ኦች ያለን ሰዎች አንድ መረጃ ያሰት ነው አይደለም የሚለውን በቀላሉ መለያ መንገዶች አሉ። Technical ም ሌላም የእውቀት የምትላቸው። ግን ማህበረሰቡ ጋር ስትሄድ አንደኛ መንግስት ማህበረሰቡን ያግዝ፣ መረጃዎች ቶሎ ቶሎ ፈሰው ሀቀኛ የሆነ መረጃ፣ ነባራዊ መረጃ፣ ሀቀኛ ነባራዊ ያለውን ነባራዊ ሁኔታ ለማህበረሰቡ ማድረስ ቀድሞ። ሌላው ሁለተኛው ግን ማህበረሰቡ ጋር average ብዙም የሚዲያ exposure ምናምን የሌለው በቋሚነት የሚያምኑትን ሚዲያ ምን ብሏል የሚለውን ማመሳከር መቻል አለባቸው።
እጃችን ላይ ስልክ ስላለ ብቻ፣ በማህበራዊ ሚዲያ የሆነ ነገር ተጻፈ ማለት ብቻ ያ ነገር እውነት ነው ማለት አይደለም። Okay፣ ይሄን በተመለከተ X የሚባል እኔ ማምነው ሚዲያ ምን ይላል? ይሄን በተመለከተ ጉዳዩ የተጻፈበት አካል እንዲህ እንዲህ ሆኗል ተደርጓል ያለው ምን ብሏል የሚልን መረጃን የማጣራት፣ እንደምታውቀው አሁን በተሻለ ሁኔታ የዲጂታል ቴክኖሎጂ ላይ ስላለን በ remote ኣችን ምርጫ እንመርጣለን አይደለም? በ remote ይሄኛው ሚዲያ ዛሬ አልመሰጠኝም ካልክ ወደ ሌላ ትሄዳለህ። እነሱን pool ኦቻቸውን በደንብ ማወቅ፣ የትኛው ሚዲያ ነው ተአማኒ፣ የትኛው ነው ማዕከል የሆነ ሚዛናዊ መረጃ የሚሰጠው የሚለውን በደንብ በግምት ውስጥ ያስገባ የመረጃ ተመጋቢነት ልበለው፣ consuming የሚለውን እሱ በጣም ወሳኝ ነው። እና እኔ ማምናቸው ሚዲያዎች ምን አሉ ብዬ ነው አንዱ እንደ አንድ ግለሰብ ሌሎች ሶፍትዌሮች፣ ሌሎች ነገሮች ላይ ከመግባቴ በፊት፣ ከማጣራቴ በፊት፣ ባለሙያዎቹ ደግሞ ጋር ስትመጣ ባለሙያዎች በአሁኑ ጊዜ የተለያዩ misinformation እና disinformation ን check የምናደርግባቸው ሶፍትዌሮች እና መንገዶች አሉ። እነሱን መካን አለብን ብዬ አስባለሁ። በየጊዜው ራሳችንን update እያደረግን ሚዲያዎችም ይህን መታጠቅና ለማህበረሰቡ አሃ ይሄ ነገር እኮ እንዲህ ነው፣ ሐሰት ነው፣ ይሄ ነገር እዚህ ቦታ በዚህ ቀን ሆኗል። በጣም ቀላል እኮ ነው እንደምታውቀው፣ resource ኡ ካለ ወዲያው ቀድመህ ይህንን ነገር expose ማድረግ ብዙ ማህበረሰብ የሚከተል ያንን ያደርጋልና መንግስት በሩን ክፍት ያርግ፣ ለመረጃ በጣም ቅርብ ይሁን፣ ተገቢውን መረጃ አስፈላጊውን ማለቴ ነው፣ አስፈላጊ የሆነውን ሌሎች ቀበኞች ወስደው የራሳቸው የ PR እና የ spinning ወይም የነገር ጥምዘዛ መሳሪያ ከማድረጋቸው በፊት መረጃ ለማህበረሰቡ ያድርስ። ምክንያቱም ሁሉም የራሱ interest አለው። ቅድም እንዳልኩ ኃላፊነት የሚሰማው አንቂ ያለውን ያህል ብዙ ኃላፊነት የማይሰማቸው አንቂዎች የተለያየ ጥቅም የተለያየ interest ያላቸው ስለሚኖሩ እሱን ማድረግ ነው። ከመገናኛ ብዙኃን አንጻርም እንደገለጽኩልህ ቀድሞ እንደዚህ አይነት fake news፣ disinformation በሚኖርበት፣ ሆን ተብሎ የሚረጭ ሐሰት ውዥንብር በሚኖርበት ጊዜ እሱን የማውጣት የማጋለጥ ነገር ላይ ስራ መስራት ያስፈልጋል ብዬ አስባለሁ።
ሰሞኑን የዓለም አቀፍ የመረጃ ነጻነት ቀን ሲከበር አንዱ መርህ የነበረው መረጃ ለሕዝብ ጥቅም ይመስለኛል። መረጃ ለሕዝብ ጥቅም፣ መረጃ ለሕዝብ ጥቅም የሚውለው እንዴት ነው የሚለውን ሀሳብ ብናነሳ ጥሩ ይመስለኛል። መረጃ ይጠቅመናል ወይስ ይጎዳናል? ተጠቅመናል ወይስ ተጎድተናል? አሁን በቅርብ ጊዜም በሀገራችን ከነበሩ ክስተቶች አኳያ እንዲያው ይህንን ሀሳብ አንስተን ብንነጋገር።
አይ በጣም ወሳኝ ጥያቄ ነው ያነሳው። ይሄ ከምርጫውም አንጻር መረጃ ለሕዝብ ጥቅም የሚለውን ነገር በደንብ፣ መረጃ ለሕዝብ ጥቅም የሚለው ነገር አዲስ ሀሳብ አይደለም። በነገራችን ላይ እየተደጋገመ እየተመላለሰ እንደምታውቀው የ journalism ወይም የጋዜጠኝነት አንደኛው መርህ እና መስመር public interest፣ የህዝብ ጥቅም። መረጃ ለህዝብ ጥቅም ማለት ምን ማለት መሰለህ? የምናገለግለው ብዙ ጊዜ ህዝብ ነው። ህዝብ የምንለው አቋም ማነው አካል ቋሚ አካል dynamics ኡ ይቀያየር እንጂ የሚቀጥል ነው። Intergeneration መንግስት ሊቀየር ይችላል። የፖለቲካ ተቋማት ሊቀየሩ ይችላሉ። አንተ የምታገለግለው እንደ ጋዜጠኛ የህዝብ ጥቅም ነው ሲባል ወዲያውኑ የሚመጣልህ ነገር ምንድን ነው? የአንድ የፖለቲካ አካል ምልከታ ብቻ አታገለግልም ማለት ነው። የዚህ ወይም የዛኛው ብቻ ብለህ አንድ ቅርቃር ውስጥ ገብተህ ያንን የምታቀነቅን አትሁን ማለት ነው። የህዝብ ጥቅም የሚባለው ህዝብን የሚጠቅም እስከሆነ ድረስ እሱን ሀሳብ advance ታደርጋለህ። ምን ማለት ነው? ህዝብ የሚጠቅመውን ያውቃል። በነገራችን ላይ ብዙ ጊዜ ስህተታችን ምን መሰለ፣ ህዝብ አያውቅም ከሚል የ authoritarianism ይሄ እኔ ያውቅልሃለሁ አምባገነናዊ ምልከታ ስለምንነሳ ነው እንጂ ህዝብ የሚጠቅመውን ያውቃል። ስለዚህ የህዝብ ጥቅም ማለት ምን ማለት ነው? የፖለቲካ ጫና ሳይኖርበት፣ ከፖለቲካ ውጭ ነን ማለት አይደለም፣ ግን ለአንድ ቡድን ብቻ ፍላጎት ላይ ያላነጣጠረ ብዙሃኑን ማህበረሰብ። እኔና አንተ አመለካከታችን ሊለያይ ይችላል፣ ሀሳባችንም ሊለያይ ይችላል። እሱ ነው ውበቱ። አሁን የሀሳብ ብዝሃነት ላይ በደንብ አልሰራንም እንጂ አንዱ ውበት እሱ ነው። የህዝብ ጥቅም የሚባለው ነገር አንዱ መነሻው የሀሳብ ብዝሃነት ነው። ህዝብን ምንድን ነው የሚጠቅመው? ህዝብ ሀሳቡ ምንድን ነው? ምን ይላል? ይሄ ህዝብ ምን ይላል? ያኛው ምን ይላል? የሚለውን ነገር በደንብ ከ interest አንጻር፣ ከህዝብ ጥቅም አንጻር ማየት ነው። ይሄ ወደ ምን ይወስድሃል? ምርጫ ቦርድ በቅርብ ጊዜ ወዳወጣው መመሪያ ለምሳሌ ምርጫ የህዝብ ጥቅም ጉዳይ ነው። ህዝብ ነው የሚመርጠው አይደለም? ህዝብ ደግሞ የሚመርጠውን ይሻለኛል ያለውን ያውቃል። እና ለህዝቡ ነው መጥተው ፓርቲዎቹ የራሳቸውን ስራ ይሰራሉ። አንተ ግን እንደ ጋዜጠኛ ለህዝብ ጥቅም ነው የምትሰራው። ምን ማለት ነው? የምርጫ አዘጋገብ መመሪያ የምርጫ ቦርድ ያወጣው ምናልባት ካልተሳሳትኩ አንቀጽ 7 ይመስለኛል የሚያነሳው ነገር አለ። መገናኛ ብዙሃን ራሳቸው የህዝብ ጥቅምን እንዴት ማስከበር አለባቸው የምርጫ ሂደትን ሲዘግቡ ከቅድመ ምርጫ እስከ ድህረ ምርጫ ድረስ የምርጫ ውጤት እስከሚገለጥና በምርጫ ቦርድ እስከሚጸድቅ ድረስ ያለውን ሂደት እንዴት ይዘግባሉ የሚለውን ከሚያነሳበት አንቀጽ አንዱ የሚነግርህ ነገር የህዝብ ጥቅምን ማስከበር ነው። መገናኛ ብዙሃን የሚልኳቸው ጋዜጠኞች የአንድ ፖለቲካ ፓርቲ ወይም ድርጅት አባል መሆን እንደሌለባቸው። ይሄ ደግሞ የምታውቀው የመሰረታዊ የጋዜጠኝነት መርህ አንዱ ነው። በኮሚኒስት ሀሊዮት ካልሆነ በስተቀር ጋዜጠኛ የአንድ ድርጅት አባል እንዲሆን አታስገድደው። ይሄ ማለት የአንድ ድርጅት አቋም አይማርከውም ማለት አይደለም፣ አይደግፍም ማለት አይደለም። በግሉ እንደ ዜጋ ሄኖክ ወጥቶ ሲመርጥ የዜግነት ምርጫ ይኖረዋል። ነገር ግን ስቱዲዮ ሲገባ ህዝብ የሰጠው የእንደራሴነት role አለ አይደለም? ይህንን mic ሲይዝ እዛ ላይ ግን የአንድን ወገን አጀንዳ ብቻ ያራምዳል ማለት አይደለም። የህዝብ ጥቅም ማለት የአንድ ወገን አጀንዳ ማራገብ ሳይሆን ወይም ማራመድ ሳይሆን የብዙሃኑን ህዝብ interest። ምክንያቱም ህዝብ መንግስት ነው። በነገራችን ላይ በዲሞክራሲ ጽንሰ ሀሳብ ህዝብና መንግስት የአንድ ሳንቲም ገጽታዎች ናቸው። መቼ እንደምታውቀው በይሁነኝ የመረጠው መንግስት ካለው መንግስት የህዝብ ተወካይ ነው። ስለዚህ መንግስት ራሱ በዲሞክራሲ ጽንሰ ሀሳብ ላይ፣ በዲሞክራሲ አስተሳሰብ ላይ የህዝብን ጥቅም የሚያራምድ አካል ነው። ስለዚህ ይሄ የ May 4 ላይ የተከበረው የዓለም አቀፍ የፕሬስ ነፃነት ቀን አንዱ መርህ የህዝብ ጥቅም ያለበት ምክንያት ምንድን ነው? ቅድም ይሄ ካነሳውልህ አሁን ካለን ፊት ለፊት ካለን ምርጫ አንጻር ሄደህ የአንድን ወገን የማንኳሰስ፣ የአንድን ወገን የማግነን ነገር እንዳይኖር ጥንቃቄ ማድረግ፣ አቋም ይዘህ አለመዘገብ፣ ምርጫ ቦርድ በትክክል አሁን ከ EU ም ጋር የኢትዮጵያ መንግስት ያለው gap ይሄ ነው አይደለም። ምርጫ ቦርድ ከማጽናቱ በፊት ስለ ምርጫው መረጃ መስጠት አይቻልም ነው አይደል የተባለው። እሱ ሳይሆን ይሄንን መመሪያውን ባከበረ መልኩ ማስኬድ።
እንደው የ EU ምን ጉዳት አለው ዶክተር? አሁን የራሳቸውን ሳተላይት ይዘው መግባታቸው ከሉዓላዊነት ጋር ሲነሳ ነው ያየሁትና አንተ ጋር እይታዎች ብዙ ይኖራሉ ብዬ ስለማመን በዚሁ ብታነሳ ብዬ ነው።
ምንድነው አንዱ የ international communication flow፣ በነገራችን ላይ በጣም ከ topic ኡ እንዳይሰፋ እንጂ የዓለም አቀፍ የመረጃ ፍሰት አካሄድ ትልቅ ተቃውሞ የነበረው ነው። ከ70ዎቹ ጀምሮ እንደምታውቀው የ NWICO አለ፣ የ New World Information Communication Order የምንለው የዓለም አቀፍ የመረጃ ፍሰቱ ሁልጊዜ ምዕራባውያን ብቻ አጀንዳ ጫኝ ናቸው፣ እኛ አጀንዳ የለንም ወይ የሚል በዛን ወቅት ዩኔስኮ ላይ ከፍተኛ እሰጥ አገባ የነበረበት እና የቆየ ታሪክ ነው ይሄ ታሪክ በነገራችን ላይ። አሁን ደግሞ ብዙ ደረጃዎች አልፈን ይሄ DBS የምንለው የሳተላይት ቴክኖሎጂ፣ አሁን ደግሞ ዲጂታል ቴክኖሎጂ ላይ ደርሰን በዚህም ዘመን በዛ ጉዳይ መነታረኩ እኔ አግባብ አይመስለኝም። አሁን ጥያቄው የሚሆነው ምንድን ነው? ምናልባት እኔ ገብቶኝ ከሆነ EU የራሴን apparatus ይዤ ልምጣ ሲል ይዞ መምጣት የፈለገው information ownership ኡን ነው? እኛ jurisdiction ላይ ያለውን ሁሉን ነገር እኔ ተቆጣጥሬው በራሴ ላስኪደው ነው ወይስ አሁን ያለው የሚዲያ system አይመቸኝም? ይህንን ነው መመለስ ያለባቸው። ኢትዮ ቴሌኮም እንደምታውቀው ብዙ advance አድርጓል። አሁን ቴክኖሎጂው አለ። ከፈለጉ በ digital coding በተለያየ መንገድ መረጃውን እዚህ ሆነው ሊልኩ ይችላሉ። ግን ምንድን ነው ከሕግም አንጻር ያልተግባቡበት ነገር ያለ ይመስላል። እሱን ለሕግ ባለሙያዎች እንተውና የምርጫውን ውጤት announce እና publicize ማድረግ የሚችለው ምርጫ ቦርድ ነው አይደለም? እነሱ ደግሞ በ satellite communication daily ያለውን እዚህ ጋር እንዲህ ሆነ እንዲህ ሆነ የሚለውን መረጃ publicize እናደርጋለን የሚል ነው። ስለዚህ ይሄ ጉዳይ ራሱ በነገር ላይ የመረጃ ፍሰት መዛባት አንዱ ንትርክ አካል ሊሆን ይችላል። መረጃውን እኛ own አድርገነው መረጃው መሄድ ይችላል። እሱ ብቻ አይደለም፣ መረጃውን disseminate ማድረግ ትችላላችሁ፣ ግን የምትጠቀሙት የእኛን ቴሌኮም infrastructure ነው የሚል ክርክር ነው። Infrastructure ኡ አለና አዲስ infrastructure አያስፈልግም የሚል አንድምታ አለው። Anyway እሱ ራሱ በራሱ ሰፊ ውይይት የሚፈልግና ብዙ መነካካት ያለበት ነው። ግን ከምርጫው አንጻር ያነሳው ጋዜጠኞች እጅግ በጣም በሙያዊ ኃላፊነት በሙያዊ ስነ ምግባር የሀገርን ጥቅም ባስቀደመ መልኩ በጥንቃቄ መዘገብ አለባቸው። ከፍተኛ ኃላፊነት ያለበት ጊዜ ነው። እንደምታውቀው የምርጫ ዘገባ አሁን ደግሞ የምርጫ ቦርዱ መመሪያ ከባለፉት ዘመናት በጣም የተሻለ ምን እንደሚያስፈልግ clear የሆነ ነው። Perfect ነው ማለት
እንደው የተወሰኑ ነጥቦችን እናንሳ። የምርጫ ቦርድ ካስቀመጣቸው መመሪያዎች አኳያ መገናኛ ብዙኃን እንዴት መዘገብ እንዳለባቸው ብዙ ጊዜ የሚነሳው በኢትዮጵያ በታሪኳ አምስት ምርጫዎችን ከዚህ ቀደም አድርጋለች። አሁን ይሄኛው ስድስተኛ ጊዜ ነው የምታደርገው። አንዳንዶቹ ፖለቲከኞች የቁጥር ጉዳይ ነው፣ እንዲያውም የመጀመሪያዋ ነው ይሄ ምርጫም የሚሉ አሉ። ይህ ጉዳይ እኛን አያሳስበንም። ግን ደግሞ የሚተቹበት መገናኛ ብዙኃን የትክክለኛውን መረጃ በተለይ የምርጫ ውጤቶችን ከመግለጽ አኳያ ከቅድመ ምርጫም የቅስቀሳ ሁላ ሲደረግ ለገዢው ፓርቲ የማዳላት በተደጋጋሚ ይስተዋል ነበረ። ያንን ባህል ለአምስት በተከታታይ ጊዜ እንግዲህ እየተገበሩ ወይም ያሳደጉ የሚዲያ ተቋማት ናቸው። አሁንም ይሄኛውንም ምርጫ ስድስተኛውንም የሚዘግቡት እና ከዛ ባህል አኳያ ነው ይሄኛው የምርጫ ቦርድ ያዘጋጀው መመሪያ ምን ይጠቅማል? ሚዲያዎችን ሙያዊ ከማድረግ አኳያ ተአማኒ እንዲሆን እንደሚባለው መንግስትም በተደጋጋሚ እንደሚገልጸው ኢትዮጵያ ለመጀመሪያ ጊዜ ዲሞክራሲያዊ ምርጫ የምታደርግበት እንደሚለው ምርጫው ዲሞክራሲያዊ እንዲሆን መመሪያዎቹ ምርጫ ቦርድ ያዘጋጃቸው ለመገናኛ ብዙኃን የተዘጋጁት ማለት ነው። ምን መልካም ነገሮች አሉት? ምርጫውን
በጣም ይሄ by the way በነገር ላይ በምርጫ ቦርድ ታሪክ የመጀመሪያው ይሄ proactivism የምንለው ይሄ ነው። በነገር ላይ ቀድመህ ነገሮችን ለማስተካከል መጣር ይሄ በጣም ጥሩ መመሪያ ነው እውነት ለመናገር። ግን መመሪያው ገና በደንብ ደግሞ analyze መደረግ አለበት። ምንድን ነው ይጠቅማል ላልከው ነገር ምንድን ነው? ከመመሪያው አንጻር መገናኛ ብዙኃን ለምሳሌ ፕሬስ እንደ አንድ ታዛቢ ፕሬስ ታዛቢ ሊሆን ይችላል አይደለም። ታዛቢ ስትባል ይህን judgment ትሰጣለህ ማለት ሳይሆን እንዲህ እንዲህ መራጮች እያካሄዱ ነው፣ እዚህ አይነት ምርጫ ላይ እንዲህ እንዲህ መራጮች ይሄ ይሄ እንዳለ እንዲህ እንዲህ ሰልፎች እንደበዙ ልትል ትችላለህ። ያለውን ነባራዊ ሁኔታ ሪፖርት አደርጋለሁ። ግን ምን ይጠቅማል ላልከው አንደኛው ትልቁ የእኛ እጅግ በጣም ለረጅም ጊዜ ያለብንን የመገናኛ ብዙኃን የሙያዊነት ችግር ይፈታል ብዬ አስባለሁ። አንደኛው ችግር እንደምታውቀው መገናኛ ብዙኃን በሙያዊነት ባለመመራታቸው ምክንያት እስከ ዛሬ ድረስ ጋዜጠኞች የፓርቲ አባል እንዲሆኑ የሚገደዱበት ሁኔታ አለ። ይሄ ጥናት ያረጋገጠው ነው። ይሄ ነገር ከለውጡ በኋላ ምን ይመስላል የሚለውን አላጠናነውም፣ አላየነውም፣ ማየት አለብን ብዬ አስባለሁ። ምክንያቱም አንድ ጋዜጠኛ የድርጅት አባል እንዲሆን ከተገደደ ስቱዲዮ ሲገባ ያ ሰውዬ ምንድነው የሚሆነው የሚለውን በደንብ አንድምታውን ማሰብ ነው። ይሄ የምዕራባውያንም የጋዜጠኝነትንም ታሪክ አጠቃላይ ስታየው ጋዜጠኝነት ገለልተኝነት ነው ካልን ገለልተኝነት ማለት ምን ማለት ነው የሚለው ነገር ወደ ምን ድረስ ነው የሚወስደን? ወደ ፖለቲካ አባልነት ድረስ ይወስደናል ማለት ነው። አሁን ለምሳሌ የ British ንም professional association ኖች license ለማግኘት የፓርቲ አባል ከሆንክ አትችልም፣ requirement ኡን አታሟላም ማለት ነው። ምክንያቱም ጋዜጠኝነት universal ነው፣ አንተ ግን አንድ የሆነ ideology ውስጥ ነው ያለኸው የሚል እይታ ነው ያለው። ስለዚህ ሙያዊው የሆነው professional journalism require የሚያደርገው ነገር ምንድን ነው? ገለልተኝነት። ገለልተኝነት in the sense of the term ምን ማለት ነው? አባል የአንድ ፖለቲካ ድርጅት አባል ያለመሆንን ጭምር ያካትታል። ደስ የሚለው ይሄ አሁን ቅድም የገለጽኩልህ የምርጫ ቦርድ በጣም ጀግና የሆነ ለእኔ መመሪያ የሚዲያ ተቋሙ የሚልካቸውን ጋዜጠኞች የተቋሙ ኃላፊ በፊርማ እገሌ እገሌ የሚባል ሄኖክ የሚባል ጋዜጠኛ ይህንን ምርጫ እንዲዘግብ ልከነዋል። ይህን በምንልክበት ወቅት ሄኖክ የማንኛውም የፖለቲካ ድርጅት አባል ያለመሆኑንና በግሉ ለምርጫ ለመወዳደር ያልተመዘገበ መሆኑን እናረጋግጣለን ብሎ በደንብ አጽንኦት ሰጥቶ በፊርማ መላክ አለበት። ነገ ተቃዋሚ የሆነ ወገን ወይም ተፎካካሪ፣ በአዲሱ ቃል ተፎካካሪ የሆነ ወገን እገሌ የሚባል የዚህ ድርጅት አባል የሆነ ጋዜጠኛ ቦታው ላይ መድበው የእኛን ሮሮ ሳያስተላልፍ ቀረ፣ የእኛን ችግር በሚዛናዊነት አልዘገበም የሚል ነገር ቢያነሳ ምርጫ ቦርድ legal ground አለው ማለት ነው፣ ነገርን ለማጣራትና እርምጃ ለመውሰድ። ይሄ አንድ እርምጃ ነው። ወደፊት ሁሉንም ነው የሚጠቅመው። በነገር ላይ ጋዜጠኛው ገለልተኛ ቢሆን አሁን ወደዋለው የሚለውንም ፓርቲ ቅድም ነገር ያለው አንተ የምትወደው ፓርቲ እንደ ግለሰብ ሊኖር ይችላል። ግን ደግሞ አባል ሆነ የዛ ስርዓት የዛ መመሪያ ብቻ አቀንቃኝ ስትሆን ፈተናው በጣም አስቸጋሪ ነው። ለማንም ሳትጠቅም ትቀራለህ፣ ትባክናለህ የሚል የህዝብ ጥቅም የምንለውን ቅድም ያነሳነውን ዋናውን መነሻችንን ሳናገለግለው እናልፋለን የሚል ነው። ስለዚህ ይሄ ጥሩ አይነት መነሻ ለሀገራችንም የጋዜጠኝነት ሙያ ወደፊት ጋዜጠኛ ምን አይነት ነው ምንድን ነው የሚለው ሚዲያ ፖሊሲ ያወጣዋል አይደል? Licensing የምንለው ወደፊት ያው ይመጣል። በሳይንሳዊው licensing ማለት ምን ማለት ነው የሚለው ነገር criteria ሲወጣለት ለዛ መንደርደሪያ ጥሩ ግብዓት የሚሆን ከዚህ ምርጫ አንዱ የምንማረው እንደ ሙያ እንደ ጋዜጠኝነት ሙያ የምንወስደው ጥሩ አንድምታ ያለው መመሪያ ነው ብዬ አስባለሁ።
አዎ፣ በተደጋጋሚ የኢትዮጵያ ብሔራዊ ምርጫ ቦርድ በርካታ የሪፎርም ስራዎችን እንደሰራ ብዙ ተነስቷል። ይሄም አንዱ የሪፎርም ስለመኖሩ ማሳያ ነው ብዬ እኔ በራሴ አስባለሁኝ። ምክንያቱም በኢትዮጵያ ታሪክ እንደገለጽነው ቅድም መገናኛ ብዙኃን ነፃ እንዳልነበሩ፣ አንዳንድ ቦታዎች ላይ በግልጽ ይታዩ የነበሩ ድምፆችን የካዱ ዘገባዎችን ያቀርቡ የነበሩ መገናኛ ብዙኃን እንደነበሩ ይታወሳል። ይህንን በሚዲያ ውስጥ የነበሩ ሰዎች በአብዛኛው የሚያውቁት እውነት ስለሆነ ብዙም ብናወራበት ጥቅም ላናገኝበት እንችላለን። ትልቁ ነገር ግን እንደ ሀገርም ልናተርፍበት የምንችለው በቀጣዩ ስድስተኛው ሀገራዊ ምርጫ ኢትዮጵያ በምትጠብቀው ዓለምም ትኩረት ያደረገበት ምርጫ ተአማኒ፣ ገለልተኛ እንዲሆን ይሄ መሰራቱ በራሱ በራሴ በኩል እኔ እንደ ጥሩ ነው የማየው። ሌሎችም እንደ መልካም ጎን እንደሚቀበሉት አምናለሁኝ። አሁን ምርጫ ሊደረግ የአንድ ወር እድሜ እንበለው የአንድ ወር እድሜ ይቀራል። መገናኛ ብዙኃን ከቅድመ ምርጫ ጀምሮ ስራቸውን እየሰሩ ነው የሚገኙት፣ በቻሉት መጠን ማለት ነው። ይቀጥላል፣ እስከ ድህረ ምርጫ ነው የሚቀጥለው የመገናኛ ብዙኃን ስራና ይሄ ድርሻው በሂደት ውስጥ እንዴት ነው መቀጠል ያለበት እስከ መጨረሻው? አሁን አንዳንድ ጊዜ ቅድም እንደገለጽነው ነው፣ የሆነ ጊዜ ያዝ ለቀቅ የማድረግ አጀንዳዎችን፣ የቀጣይነት የሆኑ ዘገባዎችን አለመስራት አንዱ የሀገራችን መገናኛ ብዙኃን ችግር ነው ብዬ ነው እኔ የማስበው። ቀጣይነት አንድን ጉዳይ ይዞ እስከ መጨረሻው፣ የህዳሴን ጉዳይ ይዘነዋል። ከአመታት በፊት ጀምሮ እስከሚጠናቀቅ ድረስ ትልቅ አጀንዳ ነው። ሌሎችም እንደሚፈልጉት እኛም ደግሞ እስከ መጨረሻው መስራት እንዳለብን ይጠበቃል። እና በምርጫ ላይ ያው ሂደቱ እንዴት መቀጠል ይኖርበታል? በደንብ ማህበረሰብን ማሳመን አይደል ትልቁ ስራችን፣ የመረጃውን አስፈላጊነት፣ የምርጫ አስፈላጊነት ጭምር። እና ከዚህ አኳያ እንዴት ነው መቀጠል ያለበት ድርሻቸው? በዚሁ ሀሳባችንን እናጠ
ጥሩ ነው። ቅድም ያልከው ገዢው ነገር የሚመስለኝ ዋናው አጀንዳና ጉዳይ፣ issue and agenda የቱ ነው የሚቀድመው የሚለው ነው። By the way issue በጣም ተሻጋሪ፣ የህዳሴው ግድብ ከተገደበ በኋላ የህዳሴው ግድብ ጉዳይ ያበቃል ማለት አይደለም። በነገራችን ላይ ይቀጥላል፣ ግን አጀንዳው ይቀየራል። ጉዳዩ እንዳለ ሆኖ አጀንዳው ይቀየራል። ይሄ የመሙላት ያለመሙላት አይደለም ንትርኩ የሚሆነው። እንዴት አድርገን sustain እናድርገው፣ እንዴት አድርገን ደህንነቱን እንጠብቅ ይሆናል የጋራ ስራችን ወደፊት ያው ለጋራ ህልውና። ይሄ ነው መንግስትም ሲለው የነበረው። ግን በደንብ አድርጎ ግን issue አድርጎ መቀጠል ያለበት ጉዳይ አድርጎ። አጀንዳ በነገራችን ላይ ከሁኔታዎች ጋር ይቀያየራል። አሁን ጉዳይ በምርጫው ጉዳይ ላይ issue ማድረግ ያለብን የመገናኛ ብዙሃንን ገለልተኛነትና ሚዛናዊነትን ነው። Issue ለእኔ እሱ ነው። ዛሬ ብቻ አይደለም ሚዛናዊና ገለልተኛ መሆን ያለባቸው፣ ከምርጫም በኋላ መሆን አለባቸው። እዚህ ሀገር ላይ የሀሳብ ብዝሃነት እንድንለማመድ፣ ነገሮችን በኃይልና በጡንቻ ከማስፈጸም፣ በመሳሪያ ከማስፈጸም፣ በኃይል ከማስፈጸም በሀሳብ ሸጠን ሀሳብ የሚገዛበት ሜዳ የምናመቻችበት መሰረታዊ foundation ነው። ቅድም እንዳልከው አንተ ይህ ምርጫ ወሳኝ ነው። በነገራችን ላይ ምርጫው ወሳኝ የሚሆነው ምንድን ነው? አንተ መርጠህ ይኸውና ብለህ የዜግነትን ግዴታ ብቻ የምትወጣበት ብቻ ሳይሆን ወደፊት የሚመራህንም መንግስት የምትሰይምበት እና በህዝብ ይሁንታ የመጣ መንግስት ደግሞ በጣም ኃላፊነት ይሰማዋል። በአንጻራዊነት ከሌላው በተሻለ የህዝብን ጥቅም ያስፈጽማል። ይህ መሰረታዊው ነገር ነው። ስለዚህ ምን ማድረግ አለባቸው ላልከኝ፣ ድሮ ከለመድነው ነገር ወጣ ማለት፣ አሁን ምህዳሩ ሰፍቶ አይደለ? መገናኛ ብዙኃን ራሳቸው እኮ አስቸጋሪ ሆነዋል። በነገራችን ላይ አንዳንዶቹ ጥላቻ ይሰብካል። ጥላቻ በመስበክ ጊዜን ከምታጠፋ ህዝብን የተሻለ ሀሳብ እንዲገዛ ሁኔታዎችን ማመቻቸት። ለፖለቲካ ፓርቲዎች አሁን ክሱ ለአንድ ወገን ያደላሉ ነው፣ ለገዢው ፓርቲ አይደለም። ለሁሉም ሀሳቦች እኩል ምህዳርን መስጠት። ይሄ በአንድ ሌሊት አይቀየርም፣ ግን በሂደት አሁን መልመድ አለብን። አሁን እንዳልኩ ይሄ ደፋሩ የምርጫ ቦርድ አይነት መመሪያዎች foundation ይጥላሉ፣ እነሱ መሰረት ይጥላሉ። Issue ግን ይቀጥላል እንዳልከው። እና አሁን ምንድነው issue አድርገን የምንሄደው እንደ መገናኛ ብዙኃን ሚዛናዊነት እና ገለልተኝነት የሚለው የመንግስትንም የተፎካካሪንም የሌላውንም አካል ህዝብን የሚጠቅም እስከሆነ ድረስ፣ ለህዝብ ጥቅም እስከሆነ ድረስ እሱ ነው የህዝብ ጥቅም ነው domain ኑ ወይም ምህዳሩ፣ የጋዜጠኝነት የመጫወቻ ምህዳሩ የህዝብ ጥቅም ነውና እስከሆነ ድረስ እሱን ማገልገል። ሁለተኛ ነገር በቅድመ ምርጫ ለአንድ ወገን ብቻ አይደለም አጀንዳ ማድረግ ያለባቸው፣ የሁሉንም ምርጫ ውስጥ እንሳተፋለን ብለው በሰላማዊ መንገድ ስነ ምግባሩን ፈርመው ህዝብ ነው የሚዳኘን፣ ህዝብ የሚዳኘን እንቀበላለን ብለው የገቡ የፖለቲካ ኃይሎችን በሙሉ በሚዛናዊነት ማስተናገድ፣ ሀሳባቸውን እንዲንሸራሸር ማድረግ እና ህዝብ ቅድም እንዳልኩ ያውቃል፣ ይበይናል፣ ይወስናል። ውሳኔውን ለህዝብ መተው። መገናኛ ብዙኃን ለህዝብ ሊወስኑ አይችሉም። ጋዜጠኝነት እሱ አይደለም። ጋዜጠኝነትን ከህዝብ ግንኙነት ከ PR የሚለየውም ነገር አንዱ እሱ ነው። መሀል ላይ ቆሞ ይሄ ሀሳብ አለ፣ ያኛውም ሀሳብ አለ፣ ምርጫው ያንተ ነው ብለው መተው እና ከቅድመ ምርጫ ጀምሮ ሀሳባቸውን ፖሊሲያቸውን መጠየቅ። ምንድን ነው ለህዝብ ያላችሁ ነገር? ምን አዲስ ነገር አላችሁ? ይሄ ጉዳይ አለ፣ ይሄ ችግር አለ፣ ህዝቡ መሀል ይሄን ለመፍታት ምንድን ነው ፖሊሲያችሁ የሚለውን ነገር በደንብ አድርጎ እነሱን መሞገት፣ እድሉን መስጠት፣ ለሁሉም በሚዛናዊነት ማገልገል ለህዝብ ጥቅም ሲባል ይሄ በጣም ወሳኙ ጉዳይ ነው። ከምርጫው ቀድሞ ለምርጫው በጣም ወሳኙ ነው። በኋላ ደግሞ ቅድም ያልኩን ሚዛናዊነትና ያለመወገን፣ ለአንድ ወገን ያለመወገንን ጉዳይ issue አድርገው፣ issue ና አጀንዳ ትንሽ ስለሚለያዩ ማለት ነው።
በጣም ነው የማመሰግነው። ባስተላልፍ የምትለው መልእክት አሁን ሀገራችንም ካለችበት ወቅታዊ ሁኔታ አኳያ ኢትዮጵያዊ አንድነት፣ የሀገር አንድነት በተደጋጋሚ ይነሳል፣ አንስተናል። እኛም በነበረን ቆይታ የውጭ ኃይላት የሚፈልጉት በተለይ ግብጽ ሴራዋ የኢትዮጵያን የውስጥ አንድነት ማናጋት እንደሆነም አይተናል። ለሁላችንም ለኢትዮጵያን ግልጽ ስለሆነ ይህንን አጀንዳ አንተም ደግመህ ብታነሳ ጥሩ ነው ብዬ ስለማስብ፣ ያው አንድነት ለምን ያስፈልግ? በእርግጥ ለእኛ አንድነት በመወራት የነበረበት አይደለም። በጣም ረጅም እድሜ ያስቆጠረች ሀገር፣ በአንድነቷ የምትታወቅ ሀገር፣ ያው የጊዜ ጉዳይ ሆኖ እናነሳለን። ሀሳብህን በዚህ ጉዳይ ላይ ብሰማ ደስ ይለኛል።
ያው ምንም ብዙውን አውርተነዋል። ዋናው ነገር ምንድን ነው? በዚህ ጊዜ ሁሉም አካላት የፖለቲካ ኃይሎችን ጨምሮ ዜጎች የኢትዮጵያ ጉዳይ ያገባናል፣ የኢትዮጵያ ሕልውና ጉዳይ ውስጥ ነው የእኛ ሕልውና ጉዳይ፣ የእኛ ዕጣ ፈንታ በኢትዮጵያ ነው የሚወሰነው ብለው የሚያምኑ አካላት ብለው ሁሉ ሰከን ብለው ቆም ብለው በሀሳብ መሸናነፍን የሚለምዱበት ጊዜ እጅግ በጣም ወሳኝ፣ ምናልባት ደግሞ አንዳንዶቹ መጥፎዎቹም በኃይል የመሸናነፍ ታሪካችንን እልባት የምናገኝበት፣ የምናቆምበት እና በሀሳብ የበላይነት የምናምንበት መልካም አጋጣሚ ይመስለኛል። የምርጫውም ጉዳይ ህዝቡ መምረጥ አለበት፣ የሚያምንበትን መምረጥ አለበት፣ በምርጫ መሆን አለበት። ከዚህ በኋላ የኢትዮጵያ መሬትና የኢትዮጵያ እናት ከዚህ በኋላ በልጆቻቸው ደም ወደ ስልጣን መወጣጣት ቢያበቃ በዚህ ሀገር በጣም ጥሩ ነው ብዬ አስባለሁ። እንደ አንድ ዜጋ የፖለቲካ ኃይሎቻችንን በሙሉ መንግስትንም ጨምሮ ደግሞ አደራ ምለው በጣም በሰከነ መልኩ፣ በመደማመጥ መልኩ ሀገር ካለን ሌላው በሙሉ በዛ ምህዳር ውስጥ እንደሚፈታ እንደሚያምን አንድ ዜጋ ቁጭ ብሎ የመነጋገር፣ የመመካከርና በሀሳብ የመሸናነፍን ነገር ቅድሚያ እንዲሰጡት አደራ ነው ማለት የምፈልገው። አመሰግናለሁ።
እኔም ስለነበረን ቆይታ በጣም ነው የማመሰግነው ዶክተር። ክቡራን ተመልካቾች፣ ከዶክተር መልሰው ደጀኔ ጋር የነበረን ቆይታ በወቅታዊ ሀገራዊ ጉዳዮች ላይ ማለት ነው። በተለይ መገናኛ ብዙኃን ይህንን ጊዜ ምን አይነት ስራዎችን መስራት ያለባቸው ኢትዮጵያን አንድነቷን ለማጠናከር፣ የውጭ ኃይላት እንግዲህ እንደሚታወቀው ከህዳሴ ግድብ ጋር ተያይዞ፣ ሀገራችን ከምታካሂደው ስድስተኛው ምርጫ ጋራም ተያይዞ የተለያዩ ሴራዎችን አሲረው እየሰሩ እንደሆነ ይታወቃልና በዚህ ጊዜ ኃላፊነታቸው እንዴት መወጣት እንዳለባቸው ምሁራዊ የሆኑ ሀሳቦችን፣ ሳይንሳዊ የሆኑ ሀሳቦችን እያነሳን ከዶክተር መልሰው ጋር የነበረን ቆይታ ይህንን ይመስላል። ስለነበረን ቆይታ ጊዜያችሁን ስለሰጣችሁን ምስጋናችን ከልብ ነው። ሳምንት በሌላ አጀንዳ በሌላ ጉዳይ እንገናኛለን። ጤና ይስጥልን።